በአሁኑ ተጨባጭ ሁኔታ ቁጥር አንድ የኢትዮጵያ የብሔራዊ ደህንነት ስጋት ዶክተር አብይ አህመድ ናቸው።
ይሄ ማለት ቁጥር ሁለት ምናምን የለም እያልከን ነው? Intensity ው የለም?
ቁጥር አንድ ካልክ እኮ ቁጥር ሁለት አለ እኮ። ለምን ቁጥር አንድ?
ምንድን ነው አሁን level of እንትኑ?
ኤርሚያስ ስተች እዚህ ቀደምም ሰምቻለሁ።
ስለተቸው እኮ ነው የምጠይቅህ ልደቱ።
በእኔና በአንተ ደረጃ የሚደረግ ንግግር እንደዚህ ወርዶ ቃላት ስንጠቃ ውስጥ መግባት የለበትም።
የቃላት ስንጠቃ
አዳምጠኝ። ቁጥር አንድ ካልኩ በአንድ በኩል ቁጥር ሁለት፣ ቁጥር ሶስት አለ ማለት ነው። በዋናነት ብዬ ከጠቀስኩ ዋና ያልሆነ ግን ሌላም ችግር አለ ማለት ነው። እነዚህን ቃላቶች ጽሁፍ ላይ የምናስቀምጠው ዝም ብለን አይደለም፣ ቃላቶች ስለሚያምሩና አይደለም።
አይደለም። አይ ሌሎች ሰዎች እኮ ደግሞ የተለየ፣ እኔ አሁን ከአንተ የምለይበት ነገር ስላለ፣ እኔ ብቻ ሳልሆን ሌሎች የተለያዩ አካላቶች የሚለዩበት ሀሳብ ስላለ ነው እያነሳ ያለው።
ገብቶኛል። አንተ ቁጥር አንድ በሚለው አታምንም። ከዛም አልፋችሁ እኮ በቀደሙ ባደረጋችሁት ውይይት እኮ ዶክተር አብይ ብቻ ሳይሆኑ የኢትዮጵያ ብሔራዊ ደህንነት ስጋት የኢትዮጵያ ሕዝብ ነው ብላችኋል እኮ አይደል? እኔ አልስማማም በዛ። በጣም የተሳሳተ extreme፣ ቅድም ያልከው hasty generalization ውስጥ የወደቀ አስተሳሰብ ነው። በየትም አገር አንድ ህዝብ እንደ ህዝብ ማለት ነው፣ የፖለቲካ ቡድኖች፣ ማህበረሰቦች ሊሆኑ ይችላሉ። አንድ ህዝብ እንደ ህዝብ የራሱ ብሔራዊ ጥቅም አደጋ ሆኖ አያውቅም። በኢትዮጵያም ሊጀመር አይችልም። እንደዛ ብላችሁ ነው label ያደረጋችሁት። ለእኔ ዋናው ዋናው አሁን ቁጥር አንድ የኢትዮጵያ ብሔራዊ ደህንነት ስጋት ዶክተር አብይ አህመድ ናቸው። ይሄን በፊት ስናገር ከ2 ከ3 ዓመት በፊት ጥያቄ ሊያስነሳ ይችላል፣ ሊያከራክር ይችላል። አሁን ግን በተግባር በደንብ ታይቷል። በእያንዳንዱ ዕለት በሚሰጡት ውሳኔ የኢትዮጵያን ብሔራዊ ጥቅም እንዴት እየጎዱ እንደሆነ ታይቷል። በመጀመሪያ ደረጃ ምን ብለዋል? ድሃ ሉዓላዊነት የለውም ብለዋል። ኢትዮጵያ ድሃ ነች። በቃ የሀገሪቱ መሪ ሆኖ ኢትዮጵያ ሉዓላዊነት የላትም ብሎ ካመነ በኋላ ይሄ ሰውዬ የኢትዮጵያን ብሔራዊ ጥቅም ሊያስከብር አይችልም። ከዚህ ሰውዬ የኢትዮጵያን ብሔራዊ ጥቅም መከበር ልጠብቅ አልችልም። አሁን የዚህን ራሱ የኢትዮጵያ መንግስት የሚባለው ድክመት ሊኖርበት ይችላል። አገሪቱን ለብሔራዊ ደህንነት የሚያጋልጥ ገዢ ፓርቲ አለ። ይሄ ድክመት አለበት ለብሔራዊ ደህንነት የሚያጋልጥ። Even ተቃዋሚ ፓርቲዎች የብሔራዊ ደህንነት ስጋት ሊሆኑ ይችላሉ። ለምን? ቅድም ያልነው አይነት አስተሳሰብ ያላቸው ስላሉ፣ ከውጭ ኃይል ጋር ተመሳጥረው አብረው ቆመው የኢትዮጵያን ችግር እንፈታለን ብለው የሚያምኑ ኃይሎች ስላሉ። ዋናው ግን ቁልፉን የያዘው፣ ኢትዮጵያን ከቀውስ ወደ ቀውስ እያሸጋገረ ያለው፣ ሳያማክር ሳያጠና በሚወስዳቸው እርምጃዎች፣ በሚሰጣቸው ውሳኔዎች አገሪቱን ከፍተኛ የሆነ ችግር ውስጥ እየከተተ ያለ፣ ብሔራዊ ክብሯን እያዋረደ ያለ፣ ጥቅሟን እየጎዳ ያለው ዋናው ቁልፉ ጠቅላይ ሚኒስትሩ ናቸው። ከማንም ጋር ልከራከር ይችላሉ። ይሄ ማለት ግን ብቻቸውን ናቸው ማለት አይደለም። ሌሎች አሉ።
አንድ ነገር ላንሳ፣ ትስማማለህ? የእኔ ቁጭ ብዬ አሰላስዬ የኢትዮጵያ የብሔራዊ ደህንነት ስጋት 60% ከብልጽግና ወይም ከአብይ አህመድ ይመነጫል፣ 40% ከተታጣቂው ኃይል፣ በተለይ የብሔር ታጣቂው ኃይል ይመነጫል ብዬ ባምን argue ታደርገኛለህ?
አንደኛ የ social science ን ጉዳይ ብዙ ጊዜ በ percent ማስቀመጥ አልፈልግም። እኔ ግን አንተ ያልከውን ልውሰድ። ዶክተር አብይ 60% ከሳቸው የሚመነጭ ከሆነ ቁጥር አንድ ናቸው። ከኔ ጋር ተስማማ።
ብልጽግና ሲደመር
ከኔ ጋር ተስማማ ማለት ነው። ከኔ ጋር ተስማማ ማለት ነው።